ሳላችሁ ግን ሰላም እንዲሆንላችሁ ይህን ተናግሬያችኋል። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ የዓለም። መንፈስ ቅዱስ የጌታ ኢየሱስ ክርስቶስ ደቀ መዛሙርት በሆኑት መካከል መገኘቱ ዓለምን ይወቅሳል። ስለምን? ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ። እነዚህን ሶስት ነገሮች ባለፈው ሳምንት ተመልክተናል። በውጭ ያለውን ዓለም ይወቅሳል ነው የሚለው። የእግዚአብሔር ጠላት የሆነውን ዓለም፣ የዚህ ዓለም ገዢ የተባለው ሰይጣን የሚገዛው ዓለም ማን እንደሆነ ይገልጠዋል። በክፉ በተያዘው ዓለም በተቃራኒ የሚቆም ነው። ምዕራፍ 15 ውስጥ ዓለም ይጠላችኋል በማለት ጌታ ኢየሱስ ክርስቶስ የዓለምን ማንነት ሲናገር ነበር። ግን ከእናንተ በፊት እኔን አስቀድሞ እንደጠላኝ እወቁ ይላል። ስለዚህ ዓለም ክርስቶስንና የእርሱ የሆኑትን የሚጠላ የሚያሳድድ ነው። ሁልጊዜም ቋሚ ስፍራው ይሄ ነው። ለምን? የሚመራው ክፉ በሆነው የእግዚአብሔርና የሰው ጠላት በሆነው ሰይጣን ስለሆነ ነው። ስለዚህ መንፈስ ቅዱስ መጥቶ የሚመጣው እዚህ ዓለም ውስጥ ነው። እዚህ ዓለም ውስጥ ያው ክፉም ዓለም አለ፣ እኛም አለን። ከማን ጋር ይወግናል ነው። በጣም በሚገርም ሁኔታ የሃይማኖቱ ዓለም የመቅደሱ አዛዦች፣ አገልጋዮች እና በዛ የሚያመልኩ ትንሽ ከሌላው ዓለም ይሻሉ ይሆናል ሊባል ይችላል። ግን በዋናነት ክርስቶስን ያስወገዱት እነሱ ናቸው። ያልተቀበሉትም ለሞት አሳልፈውም የሚሰጡት እነሱ ናቸው። ስለዚህ መጥቶ የበዓለ ሃምሳ ዕለት የእግዚአብሔር በዓል እየተከበረ ያለ ቀን እነሱ ጋር አልወረደም። እነሱ የገፉት፣ የገደሉት፣ የጠሉት የእርሱ የጌታ የኢየሱስ ክርስቶስ ተከታዮች በሚገኙበት ቤት ውስጥ፣ በዚሁ ትምህርቱ በተሰጠበት በደርቡ ቤት ውስጥ በሰገነቱ ነው የወረደው። ይሄ ልዩነት በራሱ ዓለምን የሚወቅስ ነው። ስለዚህ ከዚህ ከሚወቅሰው ዓለም ይለያቸዋል ደቀ መዛሙርቱ። አሁን መንፈስ ቅዱስ የሚወቅሰው ዓለም የአሁኑ ዓለም ነው። ግን ደግሞ ለደቀ መዛሙርቱ የተዘጋጀ የክብር ዓለም ወደፊት ሊመጣ ያለ ሌላ ዓለም ደግሞ ያሳያቸዋል፣ በምትኩ ማለት ነው። በውጭ ያለውን ዓለም የሚወቅስ ብቻ ሳይሆን በውስጥ ለደቀ መዛሙርቱ ምን ያደርጋል፣ ምን ይነግራቸዋል የሚለውን እናያለን። ምን አይነት ተስፋ ይሰጣቸዋል የሚለውንም ጭምር እንመለከታለን ማለት ነው። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ የእኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልሁ ይላል። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ለራሳቸው ምን ያደርጋል? ይሄንን ነው እንግዲህ አሁን በዚህኛው ክፍል ውስጥ የምንመለከተው። ሶስት ነገሮችን ነው የሚያደርገው። አንደኛ ወደ እውነት ሁሉ ይመራችኋል።
ሁለተኛ የሚመጣውን ይነግራችኋል። ሶስት ደግሞ እኔን ያከብረኛል። እነዚህን ነጥቦች ነው በዚህ ክፍል ውስጥ በጉልህ የተናገረው። የመጀመሪያው ወደ እውነት ሁሉ ይመራችኋል የሚለው ነው። ይመራችኋል ነው የሚለው። እውነትን ሁሉ ይነግራችኋል አይደለም የሚለው። እዚህ ጋር እንደ መሪ ነው። የሆነ እውነት አለ። ወደዛ እውነት መርቶ ያደርሳል ወይም ያሳያቸዋል ማለት ነው። የት ነው ያ እውነት ያለው? በዚህ አውድ መሰረት ቁጥር 12 እምነግራችሁ ብዙ አለኝ ነው የሚለው። እምነግራችሁ ብዙ ነበረኝ አይደለም የሚለው። እምነግራችሁ ብዙ አለኝ፣ አሁንም ውስጤ አለ እያላቸው ነው። ነገር ግን አሁን ልትሸከሙት አትችሉ። ስለዚህ በቃ ሊያቆም ፈልጓል። ውስጡ አለ፣ በጌታ በኢየሱስ ክርስቶስ ውስጥ የሚነግራቸው ብዙ አለ። ግን ለደቀ መዛሙርቱ ለመንገር ያስቸገረው ነገር ምኑ ነው? አቅማቸው ነው። የመሸከም አቅም የላቸውም። የመቀበል የመረዳት አቅም የላቸውም። ስለዚህ ያ ነገር ወደ እነሱ ውስጥ ከመግባቱ በፊት አቅማቸው ማደግ አለበት። ስለዚህ ይሄንን ውስጡ ያለውን ብዙ ነገር ይነግራቸዋል። ግን እንዴት፣ መቼ የሚለው ነገር በጣም ወሳኝ ነው። ስለዚህ እስከ አሁን ድረስ እኔ ብሄድ ይሻላችኋል፣ የእውነት መንፈስ ይመጣል እያላቸው ነውና ይሄ የቀረው ሳልነግራችሁ የቀረሁትን ብዙ ነገር ሊነግራችሁ ይመጣል። በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ወደ የትኛው እውነት? እኔ አሁን ወዳልነገርኳችሁ እና በውስጤ ወዳለው እውነት ሁሉ ይመራችኋል። ወደ ዓለም እኮ ይዞት መጥቷል። ጸጋንና እውነትን ተሞልቶ በእኛ አደረ አይደለም የሚለው። ስለዚህ ሲመጣ ሙሉ እውነት ነው የመጣው። ግን የሚችሉት ድረስ ተነግሯቸው ቀሪ እጅግ ብዙ የሆነ እውነት ግን ይዞት ተመልሷል ማለት ነው። ግን በሱ ውስጥ ነው ያለው። ከኢየሱስ ጋር አብሮ ያረገ እውነት አለ ማለት ነው። ለእኛ ሊነገረን የነበረ ያልተነገረ። ስለዚህ አሁን ወደ ምድር መንፈስ ቅዱስ ሲመጣ ሌላ ቦታ አይደለም የሚኖረው፣ ደቀ መዛሙርቱ ውስጥ ነው። በደቀ መዛሙርቱ ውስጥ በሚኖርበት ጊዜ የእነሱን የመሸከም አቅም ያሳድገውና በአካል ወደ ሚያጡት ከዛ በኋላ በአካል ወደማያዩት ነገር ግን በመንፈሳዊ ዓለም በእግዚአብሔር ቀኝ ወደሚገኘው ወደ ክርስቶስ ልብ ውስጥ ነው የሚመራቸው። እዛ ውስጥ ያለውን እውነት ያሳያቸዋል፣ ይመራቸዋል ነው የሚለው። ክብር ለእግዚአብሔር ይሁን። ያ መሆኑን በምን እናውቃለን? ቀጥሎ ምንድን ነው የሚለው? ይመራቸዋል ካለ ወዲያ የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና። ይሄ እንደዚህ ብለን ነው የምናቆመው። አንዳንዴ ንባቡን የምናቆምበት ቦታ ሐሳቡን የመረዳታችንን ሁኔታ ይወስነዋል። ስናነብ ይሄንን ንባብ ግን የእርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና ብለንም ነው ማቆም ያለብን። እዚህ ድረስ አንድ ሐሳብ የመሪነት ስራ እንደሚሰራ፣ የመምራት ስራ እንደሚሰራ የሚያሳይ ነው። የሚሰማውን ይነግራችኋል እንጂ ይናገራል እንጂ ከራሱ አይነግርምና። ስለዚህ የሚሰማው መንፈስ ቅዱስ የሚሰማው አለ። ከሆነ ቦታ የሚመጣ እውነት አለ። ከወልድ ውስጥ ያለ እውነት አለ፣ እሱ ጋር የደረሰ። ያንን ይነግራችኋል እንጂ ከራሱ አዲስ ነገር አይነግራችሁምና። ስለዚህ ምንድን ነው የሚሰራው? የመምራት ስራ ነው። እዛ ወደ ሰማው እውነት፣ እሱ ራሱ ከወልድ ወደ ወሰደው እውነት የማድረስ ስራ ሰዎቹን የመምራት ጉዳይ ነው ማለት ነው። መንፈስ ቅዱስ በዚህ ምዕራፍ ውስጥ የቀረበው እንደ አንድ አስተማሪ፣ የአማኞች ባልደረባ እና አጋዥ ሆኖ ነው እንጂ በመለኮታዊ ልዕልናው በአብና በወልድ ደረጃ ባለው መለኮታዊ ምልአት አይደለም የቀረበው። አማኝን በውስጡ ሆኖ የሚያግዝ፣ የሚረዳ፣ የሚያስተምር፣ የሚያጽናና፣ የሚመራ አገልጋይ ሆኖ ነው የቀረበው። መንፈስ ቅዱስን በዚህ ሁኔታ መረዳት ያስፈልጋል። Position ነው፣ የስፍራ ጉዳይ ነው። እኛ ውስጥ ሲሆን፣ ቤተ ክርስቲያን ውስጥ ሲሆን የእኛን ጉዳዮች የማከናወን፣ የማሳለጥ እና